ሰላም ጤና ይስጥልኝ ውድ የቻናላችን ቤተሰቦች፣ አሁን የደረሰን እጅግ በጣም አሳዛኝ መረጃ አለ፣ እንደሚከተለው አቀርብላችኋለሁ። ይህም መረጃ የሚያተኩረው የ16 ዓመቷ ተማሪ ፌቨን ዳዊት የተባለች ወጣት ላይ ነው። ይህም በሐዋሳ ከተማ እጅግ በጣም አሳዛኝ ነገር ሰምተናል። እሱን እንደሚከተለው አቀርብላችኋለሁ። የጠፋች ልጃቸውን በሕይወት ለማግኘት ተስፋ ያደረጉት ቤተሰቦቿ አስክሬኗን ተረክበዋል። ዛሬ ማለት ነው። የ16 ዓመቷ ተማሪ ፌቨን ዳዊት ከጠፋች ከ4 ቀናት በኋላ አስክሬኗን በሐዋሳ ሐይቅ ተገኝቷል። ፌቨን እና ጓደኛዋ ትዕግስት ዘወትር እንደሚያደርጉት ሐዋሳ ሐይቅ ዳርቻ እየተዝናኑ ነበር። በድንገት ሁለት ወጣቶች ካልተቀላቀልናችሁ ብለው አብሯቸው የሆኑት ሲሆን ጥቂት ደቂቃዎችም አብሯቸው ከቆዩ በኋላ በጀልባ ሐይቁ ላይ እንዝናና የሚል ጥያቄ ወጣቶቹ ያነሳሉ። ሁለቱም ታዳጊ ሴቶች አለመፈለጋቸውን ቢገልጹም የወጣቶቹ ጉትጎታ የሚቻል ስላልነበረ እሺ በማለት ይስማማሉ። ጓደኛዋ ትዕግስት እንደምትለው የታዳጊ ሴቶች ቀጣይ ፈተና የነበረው የጀልባ ጉዞ ላይ ለየብቻ ነው የሚል ትዕዛዝ አዘል መመሪያ ከወንዶቹ ሲመጣ ነው። ብዙም አታስቡ ተከታትለን ስለምንሄድ የሚል የማሳመኛ ቃል ሲደጋገም እሺታቸውን መርጠው ጉዞ ጀመሩ። ውድ አድማጭ ተመልካቾቻችን፣ ይህንን ነገር ወጣቶቹ ያደረጉበት ምክንያት ወጣቶቹ ሴቶቹ ላይ የሚፈልጉትን ነገር ለመፈጸም ከአይን እይታ ለመሰወር ያደረጉት መላ ይመስለኛል። ምክንያቱም ለየብቻቸው ከነጣጠሏቸው እንደሚፈልጓቸው አድርገው ሊያደርጓቸውም ስለሚችሉ ይህንን ዘዴ ተጠቅመዋል። ይህንን ደግሞ ያው በይሉንታም ሊሆን ይችላል እሺ ይባባሉና ሁለቱም ሁለት ሁለት ሆነው በየግል እንግዲህ ጉዟቸውን በሐይቁ ላይ ያደርጋሉ ማለት ነው። ይኸው ጽሁፉም እንደሚለን አላማቸው ሁለቱን ታዳጊ ሴቶች መነጠል እንጂ መዝናናት ስላልነበረ አንደኛው ወጣት ፌቨንን ይዞ ጉዞ ይጀምራል። ጥቂት እንደተጓዘም ፌቨን የነ ትዕግስትን ጀልባ መመልከት ስላልቻለች ከወዴት ናችሁ የሚል ተደጋጋሚ የስልክ ጥሪ ለጓደኛዋ ታደርጋለች። ከቆይታም በኋላ የት ናችሁ የሚል ጥያቄ ሳይሆን ለጓደኛዋ የድረሽልኝ መማፀኛ መልእክት መላክ ጀመረች። ይህም ፌቨን ወዲያው ለጓደኛዋ ትዕግስት እባክሽ ድረሽልኝ ችግር ላይ ነኝ የሚል እንግዲህ የመማፀኛ ስልክ መልእክት ታደርግላታለች ማለት ነው። ቀጣዩ የስልክ ጥሪ ግን ነገሮችን የቀየረ ነበር። አሳዛኙ እውነታ ግን ፌቨን ከሐይቁ ሰምጣለች። ወጣቶቹም ከአካባቢው ተሰውረዋል። ከ4 አስጨናቂ ቀናት በኋላ ቤተሰቦቿ የ16 ዓመት ልጃቸውን አስክሬን ተረክበዋል። የፌቨን አስክሬን ሲገኝ እጇ መጠምዘዙን ዓይኗም በቦክስ የመመታት ምልክት እንደነበረው በቦታው ቤተሰቦቿ ይናገራሉ። ሁለቱም ወጣቶች ፖሊስ በቁጥጥር ስር አውሎ ምርመራ እያደረገ ይገኛል። ሕይወትን አይታ ያልጠገበችው የ16 ዓመቷ ፌቨን እንግዲህ በጣም በሚያሳዝን ሁኔታ ሕይወቷ ተቀጥፏል። በምስሉ ላይ እንደምትመለከቱት የተለያዩ የአዋሳ ከተማ ነዋሪዎች ፍትህ ለፌቨን በማለት እንግዲህ አደባባይ ድምጻቸውን እያሰሙ ይገኛሉ። በእውነት ይህ ዜና እጅግ በጣም ያሳዝናል። ለወዳጅ ለዘመዶቿ፣ ለቤተሰቦቿ እንዲሁም ለጓደኞቿ በዝግጅታችን ክፍል መጽናናትን እንመኛለን። እግዚአብሔር ነፍሷን እንግዲህ በአጸደ ገነት ያኑርልን እንላለን። ውድ ተመልካቾቻችን፣ ይሄ ነገር እውነት ከልብን ያሳዝነኝ። ምክንያቱም በአእምሯችን ስንስለው ልጅቷ የመጨረሻዋን ሰዓት እንዴት ስቃይ ውስጥ እንደነበረች ለመገመት አይከብድም። ምክንያቱም ምናልባት እንግዲህ እነዚህ ወንጀለኞች ሌላ ተያያዥ ታሪክ ሊኖራቸው ይችላል። ሁሉም ነገር በምርመራ ላይ እንዳለ እንትን ይለናል እናስባለን። ነገር ግን ያው እንደኛ አመለካከት እኔ በግሌ የማስበው ምናልባት ከጾታዊ ትንኮሳ አንጻር የሚፈልገው ነገር ስላላገኘ ሬሷ ላይ እንግዲህ እንደታየው ምርመራው ላይ እንደታየው የእጅ መጠምዘዝና የአይን ቡጢ አይኗ ላይ የቡጢ የተመታች ምልክት አሳይቷል። ይህም ደግሞ ከጾታዊ ትንኮሳ ጋር የተያያዘ ነገር እንዳለው ያስታውቃል። በተለይ ሰው ልጆቹ ከዚህ በፊት እነሱን በተደጋጋሚ እዛ አዋሳ ላይ ሐይቅ አካባቢ walk ያደረጉ ስለነበረ ከዚህ በፊት እንግዲህ በእቅድና በእንትን ያደረጉት ይመስለኛል ይህንን ነገር። ለማንኛውም ፍትህ ለፌቨን እንላለን። እኛም የዝግጅት ክፍሉም እጅግ በጣም ነው የምናዝነው ከልብ ከልብ። በእውነት በሀገራችን ውስጥ እንደዚህ አይነት ነገሮችን መስማት ከቅርብ ጊዜ ወዲህ በጣም የተለመደ እየሆነ መጥቷል። ለሴት ልጆች በተለይ ክብርና መስጠት ያለባቸውን ሁሉ ማንኛውንም ነገር ከማህበረሰቡ መስጠት አለበት ብለን እናምናለን። ስለተከታተላችሁን ከልብ እናመሰግናለን። በሚቀጥለው በሌላ ፕሮግራም እስክንገናኝ ድረስ መልካም ቆይታ።